ውስጥ ሆኖ በጣም በርካታ ሰው የተመለከተው ጨዋታ ነበረ። ስለዚህ በሁለቱ ጨዋታዎች ውስጥ የምንመለከታቸው ነገሮች ሊኖሩ እንደሚገባ፣ እነኚህ ትልልቅ profile ያላቸውን ቡድኖች ያሸነፍንባቸው ጨዋታዎች እጅግ በጣም ጥልቅ ጥናት ያስፈልጋቸዋል። አንዳንዴ ስሜታዊ ሆነን ስለ ውጤቶቹ እናወራለን እንጂ መሰረታዊ እኛን ሊያሻሽለን የሚችለው ትልልቅ ጨዋታዎች ላይ ያሸነፍንባቸው መንገዶች መመርመር ነው። ያሸነፍንባቸው መንገዶች ደግሞ የሚያዋጡ መንገዶች ናቸው። ምክንያቱም ተጫዋቾቻችን ባላቸው quality ላይ ያ ውጤት ስለተገኘ ማለት ነው። ስለዚህ በትናንትናው ጨዋታ ውስጥ የነበረው የቡድኑ ስኬት እንዲሁ በአንድ ምሽት የተገኘ ሳይሆን በተጫዋቾቻችን quality ውስጥ የነበረውን ነገር አሰልጣኞች እምነት አሳድረው ለተጫዋቾች ኃላፊነትን ሰጥተው ሜዳ ውስጥ ተግባራዊ ያደረጉት እንቅስቃሴ ነው። ነጻነት ትመለከታለህ። ትናንትና በነበረው የጨዋታ እንቅስቃሴ ሰፊ የሆነ የተጫዋቾች ነጻነት ትመለከታለህ። የሚቆም ተጫዋች የለም። Mobility ው በጣም ከፍተኛ ነበር የቡድኑ እንቅስቃሴ። የጋቶች ፓኖምን ሚና እንኳ ብትወስድ አስጀማሪም ነው። የኳስ እንቅስቃሴው የመጨረሻው point ም ላይ ታገኘዋለህ። ሲያጠቃም ታገኘዋለህ። ኳስ ሲያቋርጥ ታገኘዋለህ። ኳስ እንደገና ደግሞ build up ላይ ሲሳተፍ ታየዋለህ። ስለዚህ ምንድን ነው የተፈጠረው ትናንትና? ይሄ ነው ትልቁ መነጋገሪያ የሚሆነው point ይሄ ነው። የተፈጠረውን ነገር በደንብ መመርመር። የኮትዲቯሩ ጨዋታ ላይ ምንድን ነው የተፈጠረው ብለን ሳንመረምር ነው ቀጥታ ወደ ሌላ ታሪክ ውስጥ የገባነው። ስለዚህ የኮትዲቯሩ ጨዋታ ላይ የነበረውን ነገር በደንብ ሳንመረምር ሌላ ታሪክ ውስጥ ገባን። Process ወሰደብን። አሁን ደግሞ ግብፅን አሸነፍን። አሁንም የኮትዲቯሩ case ከተፈጠረ ችግር ነው። ምክንያቱም ይሄን case መመርመር አለብን። የግብፅ ብሔራዊ ቡድንን ያሸነፍንበት መንገድ ተቀምጦ በደንብ መታየት ያለበት ነው። ደጋግመው አሰልጣኞች እንዳሁን የምመክረው ይሄን ጨዋታ ደግመው ደጋግመው ማየት አለባቸው። ምክንያቱም በእነኚህ ተጫዋቾች quality ደረጃ፣ በግብፅ ማለቴ ነው፣ የኢትዮጵያ ብሔራዊ ቡድን ነጻነት ተሰምቶት እንዲጫወት ያደረገው የግብፅ ብሔራዊ ቡድን ደካማነት ብቻ አይደለም፣ የኢትዮጵያ ተጫዋቾች የ quality ደረጃ ነው። ጥራታቸው፣ ደረጃቸው ነው ያን ጨዋታ እንዲያሸንፉ ያደረጋቸው። ትናንትና ምሽት ሙሉ የጨዋታ እንቅስቃሴው እንዲቆጣጠሩ ያደረጋቸው በራስ መተማመን plus quality እንዲሁም በሜዳ ውስጥ የነበረው ከፍተኛ እርጋታና ጨዋታን የመጨረስ አቅም ኢትዮጵያን እንድታሸንፍ አድርጓታል ብዬ አምናለሁ እና ይሄ በደንብ መታየት፣ ይሄ በደንብ መመርመር ያለበት ነገር ይመስለኛል።
አዎ፣ ወጥነትን በተመለከተ ትላንትና በነበረው የኢትዮጵያ ብሔራዊ ቡድን የ90 ደቂቃ እንቅስቃሴ የኢትዮጵያ ብሔራዊ ቡድን 2-0 አሸንፏል። በጨዋታው ላይ ድንቅ እንቅስቃሴ የነበራቸው ተጫዋቾች ነበሩ። ዳዋ ሁጤሳ ጎል አግብቷል። በአፍሪካ ዋንጫ ማጣሪያም በአፍሪካ ዋንጫም ጎል ማግባት የቻለ ታሪካዊ ተጫዋች መሆን ችሏል። ሽመልስ በቀለ ጎል አስቆጥሯል። አቡበከር ድንቅ እንቅስቃሴ አድርጓል። ጋቶችን በተመሳሳይ መንገድ 90 ደቂቃውን የኢትዮጵያ ብሔራዊ ቡድን 2-0 አሸንፏል። ይህንን ማንም ከአሰልጣኞቹም ከተጫዋቾቹም ሊነጥቅ የሚችል የለም። ትልቁ ነጥብ እነሱ መከበር፣ መሸለም፣ ትላንት የኢትዮጵያ እግር ኳስ ፌዴሬሽን 2 ሚሊዮን ብር እንደሚሸልም እዛው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ተናግረዋል። ደስታው የሁሉም ኢትዮጵያውያን ደስታ ነው። የሁሉም ኢትዮጵያውያን ደስታ ከዚህ በፊት ተደስተን እንደተነጠቅናቸው አይነቶች ደስታ እንዳይሆን ግን ቆም ብሎ መወያየት ደግሞ በእግር ኳስ ውስጥ ሁልጊዜ ላሉት ሰዎች በጣም አስፈላጊ ነው። እንደው ታሪካዊ ሁነቶችን መለስ ብለን ብንመለከት ጥሩ ነው። ለምሳሌ ለመጨረሻ ጊዜ የኢትዮጵያ ብሔራዊ ቡድን የአፍሪካን ዋንጫን ለመጀመሪያም ለመጨረሻም ጊዜ ያነሳው የግብፅን ብሔራዊ ቡድን 4-2 አሸንፎ ነው። ያ እንግዲህ ጥር 11 2014 ሲደርስ 60ኛ ዓመቱ የተከበረበት ጊዜ ነው። ጥር 11 1954 ላይ የኢትዮጵያ ብሔራዊ ቡድን አዲስ አበባ ስቴዲየም ላይ ግብፅን 4-2 አሸንፎ በጣም ከፍተኛ ጮቤ ረገጣ ነበር። በጣም የደስታ ማዕበል ውስጥ ሰው ገብቶ ነበረ። ምክንያቱም በአንደኛውና በሁለተኛው አፍሪካ ዋንጫ ስምንት ጎሎች ነበር ግብጽ ያስቆጠረችው። ኢትዮጵያም ከአፍሪካ ዋንጫ ጋር ለመጀመሪያ ጊዜ ነበር የተገናኘችው። ይሄ ጥንካሬ ግን በምን አይነት መንገድ ነው የተገኘው፣ እንዴት ነበር የሚለው ነገር ከመጀመሪያው ጀምሮ እንዳልተመረመረ የሚያሳየን በአራተኛ የአፍሪካ ዋንጫ ኢትዮጵያ ሻምፒዮን ሆና በሄደችበት የአፍሪካ ዋንጫ ላይ በቱኒዚያ 4-0፣ በሴኔጋል 5-1 ተሸንፋ አንድ ጨዋታ አቻ ወጥታ ተመልሳ መጣች። እንግዲህ ለመጀመሪያ ጊዜ ግብፅን ያሸነፍንበት የአፍሪካ ዋንጫ ጨዋታ ነበር። 1981 ላይ ለመጨረሻ ጊዜ ግብፅን በዋናው ብሔራዊ ቡድን ያሸነፍንበት ጨዋታ አዲስ አበባ ላይ 1981 ላይ ነበረ።
በዛ ጨዋታ ያ ቡድን ማለት በ1980 የምስራቅና መካከለኛው አፍሪካ ዋንጫን ያገኘ፣ ተመልካቹን ልዩ የደስታ ስሜት ውስጥ የከተተ አይረሴ አጋጣሚ ነው። በትውልዶች መካከል ከማይረሱ ገጠመኞች መካከል አንዱ እሱ ነው። የወቅቱ የሀገሪቱ ርዕሰ ብሔር ኮሎኔል መንግስቱ በስቴዲየም ተገኝተው ዋንጫውን የሰጡበት ጊዜ ነበር። 60 ሺህ ተመልካች የሚይዝ ስቴዲየም እንደሚሰራ ቃል የተገባበት ነበር። ከዛ በኋላ ለግብጽ የአፍሪካ ዋንጫ የማጣሪያ ጨዋታ ዝግጅት ከማላዊ ጋር የኢትዮጵያ ብሔራዊ ቡድን ሲጫወት ነበር። አይረሴው ሙሉጌታ ወልደየስ ጉዳት የደረሰበት፣ የአሰቃቂ አደጋ የደረሰው። ከግብጽ ጋር አዲስ አበባ ላይ 1-0 በሆነ ውጤት የኢትዮጵያ ብሔራዊ ቡድን ሲያሸንፍ ከ1980 ምስራቅና መካከለኛው አፍሪካ ዋንጫ ድል ስሜት ጋር ተደራርቦ ተደምሮ በጣም ከፍተኛ የደስታ ስሜት ነበር። የመልሱ ጨዋታ ግን ቃል ለገቡት 60 ሺህ ተመልካቾች የሚይዝ ስቴዲየም እንደሚሰሩ ቃል ለገቡት ለርዕሰ ብሔሩም እንዲሁም ለአንዳንድ የፖለቲካ አመራሮችም ስሜትን የሚጎዳ ነበረ። ለብዙ ተመልካቾችም በተመሳሳይ በወቅቱ የነበሩ የደርግ ባለስልጣናት በመጽሐፍቶቻቸው ላይ ካነሷቸው ነጥቦች መካከል አንዱ የኢትዮጵያ ብሔራዊ ቡድን ካይሮ ላይ 6-1 የተሸነፈበት የመልስ ጨዋታ ነበረ። በጣም ከፍተኛ ስሜት ውስጥ ነበር። እግር ኳሱ ፖለቲካውንም እንዲነሳሳ ያደረገበት፣ የነበረውን መልካም ያልሆነ መንፈስ የቀየረበት ነበር። አሁን ያ ጊዜ ከደስታ በኋላ ወዲያውኑ ከፍ ያለው የስሜት ሰቀላ ዝቅ የሚልበት አጋጣሚ የተፈጠረበት ምክንያት 1-0 እዚህ ያሸነፍንበት፣ ምስራቅና መካከለኛው አፍሪካ ዋንጫ ባለቤት የሆነበት መንገድ እግር ኳሳዊ በሆኑ ምክንያቶች በሚገባ ለመመርመሩ ነበር። እንግዲህ አሁን ከ33 ዓመታት በኋላ ላለፉት 8 ጨዋታዎች የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫና በዓለም ዋንጫ ማጣሪያ ጨዋታዎች ማሸነፍ አቅቶት ነበር። ከጳጉሜ ዚምባብዌ ድል በኋላ ለመጀመሪያ ጊዜ ትላንትና ድል አድርጓል። በጣም ጥሩ ነገር ነው ማሸነፉ። ያሸነፉት አሰልጣኝ ውበቱ አባተ፣ የአሰልጣኞች ቡድን አባላት፣ ተጫዋቾቻቸው ሊመሰገኑ፣ ሊወደሱ እንዲሁም ሊሸለሙ ይገባል። ወጥነት ያለው የኢትዮጵያ ብሔራዊ ቡድን በተከታታይ ጨዋታዎች ተመሳሳይ የጨዋታ ጥንካሬ አሳይቶ የጨዋታ ሀሳብ ይዞ ማሸነፍ ያለበት የኢትዮጵያ ብሔራዊ ቡድን እንዲገነባ ግን ከ3 ቀናት በፊት የነበረውን ስሜት ማስታወስ ጥሩ ነው። እነዛ በጣም በከፍተኛ ሁኔታ ትችት የደረሰባቸው የኢትዮጵያ ብሔራዊ ቡድን ተጫዋቾች ትላንትናም ተሰልፈው ነበር ከአንድ የተጫዋች ለውጥ ባሻገር። በሐሙስና በእሁዱ ጨዋታ መካከል የነበረው ልዩነት ምንድን ነው? በእርግጥ በሐሙስና በእሁዱ መካከል ያሉት ችግሮች ይቀረፋሉ ተብሎ አይታሰብም። ግን ደግሞ በሐሙስና በእሁዱ መካከል ሰፊ ልዩነት ካለ በእሁዱ በትላንቱ ጨዋታና በሚቀጥለው የኢትዮጵያ ብሔራዊ ቡድን ጨዋታ መካከል ያለውን ነገር እርግጠኛ ሆኖ ለማወቅ በጣም አስቸጋሪ ይሆናል። ስለዚህ ሁልጊዜ እንደሚባለው በእግር ኳስ ጨዋታ ምርጡ አስተማሪ ነው። ከውጤት ባሻገር በጨዋታው ላይ የነበሩ እንቅስቃሴዎች፣ የተመረጡ ተጫዋቾች፣ የጨዋታው ሂደት በምን አይነት መንገድ ነበር የቀጠለው የሚለው በጣም ወሳኝ መነጋገሪያ መሆን አለበት። ይህን እንግዲህ የምናነሳው የደስታው ተካፋዮች ነን፣ የደስታው ስሜት አካላት ነን። ይህን የምናነሳው ለቀጣይነት ያለው ደስታ ሁሌም በእግር ኳሱን የሚወዱት ብቻ ሳይሆኑ ሁሉም ኢትዮጵያን የኢትዮጵያን ብሔራዊ ቡድን ልክ እንደ አትሌቲክሱ ሁልጊዜ በእርግጠኝነት ውጤት እንደሚመጣበት ስፖርት እንደ አትሌቲክሱ ለማሰብ እንዲችሉ በመመኘት ነው ይህን የምናነሳው። ጥንካሬው ወጥነት እንዲኖረው የትላንቱን የኢትዮጵያ ብሔራዊ ቡድን የጨዋታ እንቅስቃሴ፣ የ90 ደቂቃው እንቅስቃሴ መሰረቱ ምንድን ነበር? የተጫዋቾች ምርጫ እንዴት ነበር? በግብጽ ብሔራዊ ቡድን በኩል የተሰጠው ፈተና ለኢትዮጵያ ብሔራዊ ቡድን ምንድን ነበር የሚለውን መመልከት ጥሩ ነው። ከጨዋታው በፊት ስቱዲዮ ውስጥ በነበረው ቆይታችን አድማጮች ሀሳባቸውን እንዲሰጡን፣ ግብፅን በምን አይነት መንገድ ብንቀርብ ጥሩ ልንሆን እንደምንችል ለአድማጮች አስተያየት እንዲሰጡ እድል ሰጥተን ነበር። ብዙዎች ያነሱት ነጥብ ነበር። ግብጾች በመስመር በኩል በጣም አደገኞች ናቸው። የማዕዘን ኳሶችን ያሻማሉ፣ የአየር ላይ ኳሶችን ይሞክራሉ። በዚህ ረገድ ለማቆም መጣር አለብን። ፈጣኖች ናቸው፣ የአየር ላይ ኳስ ላይ በቁመት advantage ይወስዳሉ የሚል ነገሮችን አንስተው ነበር። በግብጽ በኩል ከዚህ ጨዋታ በፊት በክለብም በብሔራዊ ቡድንም ደረጃ የነበረውን አይነት ፈተና ትላንትና በግብጾች በኩል አልነበረም። ይሄ በኢትዮጵያ ብሔራዊ ቡድን ጥንካሬ፣ እነሱን የመቆጣጠር መንገድ በግብጽ ድክመት ወይስ በሜዳ ላይ የተፈጠሩ እንቅስቃሴዎች የኢትዮጵያ ብሔራዊ ቡድን ልቆ መገኘት የሚለው አንደኛው በደንብ መታየት ያለበት ጉዳይ ነው። መለስ እያልን በቅርብ ዓመታት በእኛ ትውልድ የሚታወሱ የክለቦቻችንና የግብጽ ክለቦችን ፉክክር ስንመለከት ቀጣዮቹ ነገሮች ያኛው 90 ደቂቃው ላይ የተፈጠረው ነገር ምን እንደሆነ ባለመታየቱ ምክንያት ከጮቤ ረገጣ ወደ አንገት ማስደፋት የሚመልሱ ጉዳዮች ነበሩ። ለምሳሌ ለመጀመሪያ ጊዜ በኢትዮጵያ ክለቦች ታሪክ ኢትዮጵያ ቡና የመጀመሪያውን የግብጽ ቡድን ከአፍሪካ ክለቦች ሻምፒዮና ውጪ ሲያደርግ ካይሮ ላይ 2-2 ተለያይቶ ነበረ። ከዛ በኋላ ብዙ መነጋገሪያዎች ነበሩ። 90 ደቂቃው የእንቅስቃሴው ጉዳይ፣ የተጫዋቾች አጠቃቀም፣ አሰልጣኙ የተጠቀሙበት መንገድ፣ አሰልጣኝ ስዩም አባተ ወዘተረፈ። ቀጣዩ ጨዋታ በያንግ አፍሪካ 6-1 የተጠናቀቀ ነበር። እስካሁን ድረስ ላለፉት 24 ዓመታት የሚያከራክር የሚያነጋግር ጉዳይ ነው። በ1997 ቅዱስ ጊዮርጊስ የኤንፒፒአይን በደርሶ መልስ ጨዋታ አሸንፎ ሁለተኛው የግብፅን ክለብ ያስወጣ ቡድን ነበር። በዘላቂነት በወጥነት ያንን ማድረግ አለመቻሉ ጥያቄ የሚያስነሳ ነበር። ከ4 ዓመታት በፊት ወላይታ ድቻ የግብፁን ዛማሊክ ከውድድር ሲያስወጣ በጣም ከፍተኛ ደስታ ነበር። ከአዲስ አበባ ውጭ ያሉ ክለቦች ለመጀመሪያ ጊዜ የግብፅን ቡድን ከውድድር ማስወጣት የቻለ የመጀመሪያው ቡድን ሆኖ ነበር። በወቅቱ የነበሩት አሰልጣኞች፣ ተጫዋቾች ሊመሰገኑ የሚገባቸው ትልቅ ነገር አድርገዋል። ከዛ በኋላ በታንዛኒያ ቡድን ከውድድሩ ወላይታ ድቻ ወጥቶ ነበር። እንግዲህ ጠቅለል ያለውን ነገር ስንመለከተው በታሪክ ሂደት ምክንያቶቹን ምክንያታዊነት በተሞላበት ሁኔታ እያንዳንዱን የጨዋታ እንቅስቃሴ መመርመር፣ በጨዋታው ሂደት ላይ የተጠቀምናቸው መንገዶች ምን ያህል አሳማኝ ነበሩ፣ የ90 ደቂቃ ድንገቴ ውጤት ወይስ ደግሞ በተጠና መንገድ ነገ ሊደገም በሚችል መንገድ ያገኘነው ውጤት የሚለው ለኢትዮጵያ ብሔራዊ ቡድን የውጤታማነት ወጥነት በጣም አስፈላጊ ነው። ይህን ሳነሳ መለስ ብለን አንድ ነገር ብንዳስስ ጥሩ ነው። ቅድም በመግቢያችን ላይ እንዳነሳው በኢትዮጵያ ብሔራዊ ቡድን ተጫዋቾች ችሎታ ላይ ብዙ ክርክሮች አሉ። እንደምታውቀው ብቃት አላቸው የላቸውም፣ የእግር ኳስ ደረጃችን ወዘተረፈ የሚሉት። ከአፍሪካ ዋንጫ መልስ ስንመለስ የኢትዮጵያ ፕሪሚየር ሊግ የሊጉ ጥንካሬ ዝቅተኝነት ከተጋጣሚ ቡድኖቻችን ከሚጫወቱባቸው ሊጎች አንጻር ተነጻጽሮ ነበር። የኢትዮጵያ ፕሪሚየር ሊግ ደካማነት፣ የኢትዮጵያ ተጫዋቾች የአካል ብቃት ደረጃ፣ የኢትዮጵያ ተጫዋቾች የፕሮፌሽናልነት ደረጃ፣ የኢትዮጵያ ፕሪሚየር ሊግ ተጫዋቾች የስነ ልቦና ደረጃ ወዘተረፈ ተነስቶ ነበር። አሁን እንግዲህ እንድንመረምር የሚያስገድደን ሊጉ አልተቀየረም። ከወራት በፊት የነበረው ሊግ ነው። የተጫዋቾች የአካል ብቃት ደረጃ በዚህ ወራት ውስጥ በምንም መንገድ ሊቀየር አይችልም። የተጫዋቾች የስነ ልቦና ደረጃ፣ ኢትዮጵያን ተጫዋቾች የፕሮፌሽናልነት ግለሰብና የኢትዮጵያን ክለቦች ፕሮፌሽናል አለመሆን፣ የሊጉ ፉክክር ደካማ መሆን፣ ወጥነት አለመኖር ወዘተረፈ የሚሉት ነገሮች አልተቀየሩም። ግን ደግሞ ግብፅን አሸንፈናል። ስለዚህ ያን የሰጠናቸው ምክንያቶች ከዚህ በኋላም ሊሰጡ የማይገቡ፣ ትላንትና ያሸነፍንበት ምክንያት ደግሞ በየትኛውም 11 ለ11 ጨዋታ ማሸነፍ የምንችለው በምንከተለው የ90 ደቂቃ የጨዋታ መንገድ ላይ የሚመሰረት እንጂ የሀገራቶች የእግር ኳስ ደረጃ የምንጠቅሳቸው ይሄ የአካል ብቃት ጉዳይ በአጠቃላይ ከልጅነት ጀምሮ ስላልተሰራበት በሚለው፣ በስነ ልቦና፣ በፕሪሚየር ሊግ ደረጃ የክለቦች ፉክክር ደካማነት ወዘተረፈ የሚሉት ነገሮች ስንሸነፍ ብቻ የምናነሳቸው ስናሸንፍ ደግሞ የምንረሳቸው መሆን እንደሌለባቸው የሚታይ ጉዳይ ነው። ያም ሆነ ይህ የብሔራዊ ቡድን ጨዋታዎች ሁሉም ጨዋታዎች ማለት ይቻላል ይቀረጻሉ። እያንዳንዱ እንቅስቃሴ ይተነተናል። በቀጣይ ይህንን ድል ለማስቀጠል የሚያስፈልጉ እርሾች ምንድን ናቸው የሚለውን ባሸነፍክ ጊዜ የምትመረምር ከሆነ ተሸንፈ ከምትመረምር ይልቅ ባሸነፍክ ጊዜ መመርመርህ ለተሻለ ነገር ይዳርግሃል። አፍሪካ ዋንጫ ስናልፍ በጣም ከፍተኛ ደስታ ስሜት ነበር። በኋላ ላይ የደስታ ስሜቱ ውሃ የተቸለሰበት አጋጣሚ ይፈጠራል። እንደነዚህ አይነት ሂደቶች እንዳይኖሩ አሁንም ቆም ብሎ መመልከቱ በጣም ጥሩ ነው። የአድማጮች ሀሳቦች በብዙ ቁጥር በብዙ ሺዎች ቁጥር ትላንት ከጨዋታው በኋላ ሲደርሰን ነበረ። ሁሉም ደስተኞች ናቸው። በኢትዮጵያ ብሔራዊ ቡድን የ2-0 ድል በሜዳ ላይ እንቅስቃሴ ተጫዋቾች ባሳዩት ነገር ግብፃውያንም በአባይ ጉዳይ፣ በዲፕሎማሲው፣ በፖለቲካው፣ በሌሎች መስኮች የዚህ አይነት ሽንፈት እስካሁን ድረስ ደርሶባቸዋል ለማለት ከባድ ነው። ምክንያቱም አንገት አስደፊ ሽንፈት ነው የደረሰባቸው። ከሁለት ጎል በላይ ሊቆጠር የሚችልበት አጋጣሚ ነበር። ፍጹም ቅጣት ምት አቡበከር ተከልክሏል። ከጨዋታ ውጪ ሊሆን የማይችል የዳኝነት ድክመት የታየበት ጎልም በዛ መንገድ ተሽሯል። እነዚህ ነገሮች ግምት ውስጥ ታስገባ እግር ኳስ አንዳንድ ጊዜ የሚሰጥህ ድል ከሜዳ ውጪ ከእግር ኳስም በላይ የሆነ ትልቅ ደስታ ስሜት ውስጥ የሚከት ነው። ይህንን ስሜት እየተጋራን እንግዲህ ከአድማጮቻችን ጋር እስከ 4 ሰዓት ከ30 ድረስ እንቀጥላለን።
ስፖርት ዞን እያደመጣችሁ ትገኛላችሁ አድማጮቻችን፣ አብራችሁን ስለሆናችሁ እጅግ አድርገን ከልብ እናመሰግናለን። ሰፊ ሀሳቦችን እያነሳን ነው የምንቆየው። ያው ይህን እንደ መንደርደሪያ ያነሳናቸው ነጥቦች ናቸው።